አለ በዙፋኑ። አይዟችሁ በእምነታችሁ ጽኑ። ዲያብሎስ ሐሰትን ቢሰራ ኤልሻዳይ አለ ከኛ ጋራ። ዲያብሎስ ሐሰትን ቢሰራ።
ሰላም ሰላም፣ ውድ የመስቀሉ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉ ሰላም፣ ሁሉ መልካም ነው። እናንተም ባላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሀገራችን ኢትዮጵያን ሰላም ያደርግልን፣ ሕዝቦቿንም ይጠብቅልን። እና ውዶች እንዴት ናችሁልኝ? ለመስቀሉ ዩቲዩብ አዲስ ለሆናችሁ subscribe ማድረጋችሁ እንዳትረሱ። የምታበረታቱኝ ደግሞ እጅግ በጣም አመሰግናለሁ። ዛሬ የመጣሁበት ርዕስ አንድ ነገር ነው። ምንድን ነው እሱ? እናንተ ሲከፋችሁ ወዴት ትሄዳላችሁ? ምን ታደርጋላችሁ ነው። ግን እሱ ከማለቴ በፊት እንግዲህ አሁን ያው የምናየው የምንሰማው ነገር ደስ የሚል አይደለም። እኔ ከዚህ በፊት ማለት ነው ብዙ ጊዜ ቪዲዮ ልሰራ አስብና ቆይ ምን ብዬ ልስራ እላለሁ። ማለት ይከብዳል፣ ከቃል በላይ ስለሆነ ማለት ነው የሚሆነው ነገር። ቆይ ምን ተብሎ ይወራል? ሲጀመር በጣም ነው የሚያስጠላው። ማለት በቃ ለቃል ራሱ የሆነ ቃል የለውም። በቃ ከቃል በላይ ነው የምናየው ነገር የምንሰማው፣ በጣም ልብ ይሰብራል። እና ብቻ እሰማለሁ ሰው ጋር ግን እኔ አልፖስትም። በጣም ማለት ከባድ ነው ብቻ ስሜቱ ማለት ነው። እና ያው ሁላችንም ላይ ያለው ስሜት ስለሆነ እና እንግዲህ የእግዚአብሔር አምላክ ሰላም ያወርድልን ለሀገራችን። እግዚአብሔር አምላክ በቃችሁ ይበለን። እንግዲህ ሰይጣን እላያቸው ላይ አድሮ በዲያብሎስ የተመሩ ወገኖቻቸው የሚገድሉ እኔ እንጃ የሰው ደም ምን እንደሚያደርጋቸው ብቻ ግራ ይገባኛል፣ ለእኔ ሳስበው ማለት ነው። እና እንግዲህ በቃችሁ ይበላቸው፣ እግዚአብሔር ወደ ልባቸው ይመልሳቸው። የእውነት እነሱም እኔ እንጃ ብቻ አላውቅም። እና እንግዲህ መንግስት አለ ወይ የለም? እኔ ለእኔ የለም ነው የምለው። የእውነት መንግስት የለም ነው የምለው። ምክንያቱም ቢያንስ አንዴ እንደዚህ ቢሆን አው ግን የተደጋገመ ይሄ ነገር ሲሆን በጣም ልብ ይሰብራል፣ በጣም ማለት ነው። እና እናት ሁሌ ታለቅሳለች፣ ልጇ ይደፈርባታል፣ ልጇ ይታረድባታል። እና እሷም የቁም ሞት ማለት ነው። እናት ሁላ ይደፈራሉና ብቻ ምን ተብሎ ይወራል? ለእኔ ቃል የለውም ማለት እኔ የምለው ነገር ማለት ነው። እና በጣም ከባድ ነው። እንግዲህ እግዚአብሔር አምላክ ሰላም ያደርግልን፣ በቃችሁ ይበለን። የእውነት የወገኖቻችን ሞት እቺ ዘር የሚባለው ነገር እንደው እግዚአብሔር አምላክ ያጥፋው። ሙስሊምም ሆን ክርስቲያን ሆን ዘር የሚባል ነገር አንማርም አይደለ? ቤተክርስቲያን ወይ መስጊድ ስንሄድ ሁላችንም አንድ ሰው ነው አይደል? እግዚአብሔር በአምሳሉ የፈጠረን የእሱ ፍጡር ነን እና ለምን ይሄ ነገር በዘር አማካኝቶ ሰው ወንድሙ ወንድሙ ለምን እንደሚገድል ብቻ አላውቅም። እና በጣም ይከብዳል። እና ይህን ስቃይ ለምን እንደሆነ ለዛውም ምንም የማያውቁ ኢንተርኔት ፖለቲካ ምናምን የማያውቁ ናቸው የሚሞቱት እንጂ እርስ በራሳቸው እኮ ሚዲያ ላይ ወጥቶ ተጨፍጭፎ እርስ በራሳቸው እኮ ቢሞቱ ማለት ነው ይሄ ባለፖለቲከኞች እኔ ምንም አይመስለኝም። ግን እኔ በጣም ያሳዝነኝና ለመናገር ሁሉ ቃል ማጣላት ምንም አታውቅ እናት ምንም ህፃን ወይም ደግሞ እርጉዝ ሆነ ውስጥ ያሉ ማለት ነው እነሱም ጨምር ነው ማለት ነው የሚገደሉት እና እህቶች የሚደፈሩት እና ለዛ ያሳዝናል። ማለት ምንም ስልክ ራሱ እንዴት እንደሚጠቀም የማያውቅ ህዝብ ነው የሞተው ማለት ነው። እና በጣም ነው የሚያሳዝኑት። እንኳን እንዴት ሊገቡ ጠቅጠቅ ስልክ ራሱ መደወል መንካት ማይችሉ እናት አባቶች፣ እህት ወንድሞች ነው የሚሞቱት እና እሱ በጣም ልብ ይሰብራል። እግዚአብሔር አምላክ በቃችሁ ይበለን። እኔ እንግዲህ ከዚህ የበለጠ የምለው ነገር የለም። በአሁን ሲፈጠር እንኳን ትልልቅ ሚዲያዎች ራሱ share አላደረጉም። ምክንያቱም እኔ ብዙም አልፈርድባቸውም። ለምን እንደሆነ ታውቃላችሁ? ከዚህ በፊት ቢጮሁ ምን ቢሉ መስሚያ የላቸውም። ማንም ይሰማቸው የለም። ማንም ማለት ነው ሰሚ አጡ። እና አሁን በቃ ለምን አይፖስቱም? በፊት ግን እላል ነበር ለምን እንደማይፖስቱ ቢያንስ ትልልቅ ሚዲያ ናቸው፣ ትልልቅ እይታ ያላቸው ናቸው እል ነበር። ግን ምንም ይፖስታሉ ይላሉ፣ ምንም መስሚያ የለም። ግን ያው ተስፋ መቁረጥም አይደለም፣ ተስፋም ባንቆርጥ ግን ደግሞ መስሚያ ሳይኖር አንዳንዴ ዝም ብለን ስንጮህ ማለት ነው በጣም ከባድ ነው። እና እግዚአብሔር አምላክ እንግዲህ ሰላም እንዲያደርግልን ሁላችንም በየሃይማኖታችን ጸሎት እናድርግ ለሀገራችን ማለት ነው። እንግዲህ ያው የመጨረሻው ዘመን ይመስለኛል እና በጣም ከባድ ነው። ብቻ እግዚአብሔር አምላክ በቃችሁ ይበለን። የሰው ደም አይበላም። ቆይ እኔ በግ እኮ ቢሆን ዶሮ እኮ ቢሆን በሬ እንደዛ ቢሆኑ ታርደው ሊበሉ ነው ወይ እርቧቸው ነው ይባላል። ሰው አይበላም እኮ አርደው ሊጥሉት ለምን እንደዚህ እንደሚያደርጉ ለምን እንደሚገድሉ ብቻ ነው እኔ በጣም ያሳዝናል። ብቻ እንግዲህ እግዚአብሔር አምላክ ልቦና ይስጣቸው፣ ወደ ልባቸው ይመልሳቸው። መቼም ሰው ሆኖ አይመስለኝም፣ ሰው ሆኖ አይደለም እኔ ነውም ብዬ አይደለም። ምክንያቱም ዲያብሎስ ላያቸው ላይ ሰፍኖባቸው ነው የሁሉ ነገር የሚያደርጉት። እንግዲህ እግዚአብሔር አምላክ ወደ ልባቸው ይመልሳቸው። ሌላው ደግሞ ዛሬ የመጣሁበት ሲደብራችሁ የት ነው የምትሄዱት? ሲደብራችሁ ሳይሆን ያኔ ሲከፋችሁ፣ ከስራ ሲደክማችሁ በቃ አለ አይደለ በጣም አንዳንዴ ከሰዎቹ ጋር ራሱ በጣም ሲደክመን ከሰዎቹ ጋር ራሱ ያነጫነጨናል ማለት ወይም ደግሞ የሆነ የልባችን በተለይ ስደት ላለ ነው እኛ ነው የምለው። ኢትዮጵያ ያለን ሰው ምንም ቢደብረው ምን ቢለው አጠገቡ የሆነ ሰው ይኖራል። ስደት ላይ የለም ማለት አይደለም፣ ግን ሁሌም በአንድ ቤት አንኖርማ። ሁሉም ነገር እንዲህ እንዲህ ነው ብለን ስለማንነገር ሲከፋን የት ነው የምንሄደው? ወይስ ምን ስናደርግ ነው? መዝሙር ስንሰማ፣ ዘፈን ስንሰማ፣ ስንጨፍር፣ ወይስ መስጊድ ስንሄድ፣ ቤተክርስቲያን ስንሄድ ምን ስናደርግ ነው? ምን ስታደርጉ ነው እናንተ በቃ ወደ ልባችሁ የሚታደሰው አዲስ የሚሆነው? አንዳንድ ሰው በጣም ሲከፋ ማለት ነው ዘፈን ሰምቶ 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 ያኔ ይመለስለታል። አንዳንድ ሰው ደግሞ ዘፈን ሰምተን የበለጠ እንትን ይደብረናል፣ ያልሆነ ውስጥ እንገባለን። አንዳንድ ሰው ደግሞ ሲከፋው ትምህርት ይሰማል፣ መንፈሳዊ ትምህርት ማለት ነው። አንዳንድ ሰው መዝሙር ይሰማል። ያኔ ሁሉም የየራሱ አለው ማለት ነው። እና እናንተ ሲከፋችሁ ምን ስትሰሙ ልባችሁ ደስ ይለዋል? እንደ መጀመሪያ እንደመጣችሁበት እንደነበራችሁበት ትሆናላችሁ ወይስ የት ስትሄዱ ወይስ እረፍት ወጥታችሁ መዝናኛ ቦታ ሄዳችሁ የት ስትሄዱ ነው ልባችሁ ደስ የሚለው? እኔ አንድ ቦታ ስሄድ ደስ ይለኛል። መዝሙር ስሰማ ደስ ይለኛል በጣም ማለት ነው። ግን የሆነ እንባ ይመጣል። መዝሙር ደብሮኝ መዝሙር ስሰማ የእውነት እንትን አልቅሽ አልቅሽ ነው የሚለኝ፣ እየለቀስኩ ነው የምሰማው። ወይም ደግሞ በደንብ ሳለቅስ ይወጣልኛል። ናም ተጠራው እመለሳለሁ። ተመልሼ መጥቻለሁ። እንግዲህ ያው የመዳም ቤት ነገር ታውቁታላችሁ እና ያው ብቻ መዝሙር መንፈሳዊ ነገር ምናምን ደስ ይላል። ወይ የመጡ መስሎኝ እና ማለት ወደ ልባችን መልሰናል። ግን የት ሄዳላችሁ? እኔ በጣም ሲከፋኝ ምናምን ስሄድ እስከ መጨረሻው ምረሳበት ልቤ ደስ ብሎ የሚመጣበት ቦታ አብረን እንሄዳለን ማለት ነው። ማለት ያኔ በቃ አንዳንዴ በጣም ይደክማል። አሁን ሰሞኑን እኛ ቤት ቤት ተቀይሮ ምናምን ማለት በጣም ድክም ብሎ ነበር። በዛ ላይ ደግሞ ቤት ሲያናድዱ እንዴት እንደ ውስጣችን እንዴት እንደሚሰማን ያው ሁላችንም እናውቃለን ማለት ነው። ስለዚህ በጣም የሆነ ቀን ስታናደኝ ሴትዮ ድንገት ነው እኔ እወጣለሁ አልኳት ማለት ነው። ግን ወጥቼ የት ሄድኩ አብረን እናያለን። እንግዲህ ወደ ልቤ የተጽናናበት ልክ እንደ አዲስ ማለት ነው፣ ምንም ነገር እንደሌለ የሆንኩበት ማለት ነው። እና እናንተም እኔ የሄድኩበት ቦታ ብትሄዱ ደስ ይለኛል። ጉዞ ወደ አብረ የሄድኩበት ቦታ ማለት ነው።
ጻድቃን እናቱ እጅግ ናቸው ብሉይ ከሐዲስ ብንዘረዝራቸው አንቺ ግን አንዲት ነሽ። ለነፍሴ ነፍሷን ለመንገዴ ፋና እንዳልጠፋ አምናለሁ እና አለሽ ለመንገዴ ፋና ያንቺ ልጅ ነኝና ያንቺን ስም ተማጽኖ ያንቺን ስም ቀድሶ አንቺን አመስግኖ አንቺን አወድሶ የተጠቀመ እንጂ በረከት አግኝቶ አልታየም እስካሁን።
ጽኑ። ዲያብሎስ ሐሰትን ቢዘራ ኤልሻዳይ አለ ከኛ ጋራ። ዲያብሎስ ሐሰትን ቢዘራ።